ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ እንደተለመደው ከወንድማችን ኢዘዲን ጋር ዛሬም በወቅታዊ ጉዳዮች ላይ ልንወያይ ተሰይመናል። ባለፉት ሁለት ውይይቶች እንደተደሰታችሁና ተጨማሪ መረጃዎችንም እንዳገኛችሁ፣ የተለየ እይታም እንዳገኛችሁ ነግራችሁኛል። እንዲሁም ወጣቱን ኢዘዲንን በበለጠ መስማት እንደምትፈልጉ በነገራችሁ መሰረት ቤተኛ ሆኖ ቀርቧል። ዛሬም በአንዳንድ ወሳኝ ሰሞነኛ ጉዳዮች ላይ እናወራለን። ማን ምን አለ፣ ምን እየተከናወነ ነው፣ የት ነበርን፣ ወዴት እንሄዳለን የምንለውን ነገር እናነሳለን። የተለያዩ ነገሮችን ነው የምናነሳው። ወደ ውይይታችን ከመግባታችን በፊት እዘድን እንኳን በሰላም ወደ መሀል በድጋሚ መጣ። እንደምን ነህ?
አለሁልህ። እንኳን ደህና ቆየኝ ወንድም ደሳለኝ። ያው ከእንግድነት እንዳልኩት በቀደም ወደ ቋሚ ወይንም ተመላላሽ ቤተሰብነት ተቀይሬ ስለመጣሁ በጣም ደስ ብሎኛል። So ወደ ውይይታችን ገብተን discuss በማድረግ የሚዲያውን ተልዕኮ መሰረት ባደረገ መልኩ የሀገራችንን አንድነት አስጠብቀን ሊያስጠብቁ የሚችሉ ምክር ሀሳቦችን ይዘን መተን እንወያያለን የሚል እምነት አለኝ።
ከልብ አመሰግናለሁ። ወደ ዋናው የዕለቱ ውይይታችን ከመግባታችን በፊት ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ወለጋ ነቀምት፣ ወደ ወለጋ ከተማ አቅንተዋል። እዛ ከፍ ያለ አቀባበል ነው የተደረገላቸው። ስቴዲየሙ ላይ ብዙ ሰው ነበረ፣ በጣም ያሸበረቀ። እሳቸውና ከፍተኛ የመንግስት ልዑክ እንዲሁም የፌዴራልም የክልልም ኦቦ ሽመልስን ጨምሮ ተገኝተዋል እና አካባቢው በጣም በጦርነት የሚታወቅ የጽንፈኛው ኃይል ምሽግ ተብሎ የሚታሰብ ነው። በዚህ ልክ ሰው ወጥቶ ድጋፍ መስጠቱ ብዙዎች እየተገረሙ ነው ያሉት። የማህበራዊ ሚዲያም የዛሬ ዋና አጀንዳ እየሆነ ነው ያለውና እንዴት ታዘብክ? ምን ጠብቀ ነበር? ምን ተሰማ? እሱ ላይ እስቲ ሰፋ ያለ ማብራሪያ ብትሰጥ።
Thank you ደስዬ። ዛሬ ሁላችንም እንደምናየው ጠቅላይ ሚኒስትር አብይ አህመድ እና በሳቸው የሚመራ ልዑካን ቡድን ወለጋ ላይ ተገኝቶ ነበረ። ወለጋ ላይ ቁጥሩ ከፍተኛ ህዝብ፣ ቁጥሩ በርካታ ህዝብ ሰልፍ ብቻ አይደለም፣ real ለፓርቲ ያለውን ስሜት የገለጸበት፣ real ለጠቅላይ ሚኒስትሩ ያለውን አክብሮትና ወዳጅነት የገለጸበትን የህዝቡን direct feeling ማየት ይቻላል። ይህ የሚያሳየው ምን መሰለ፣ በየትኛውም አቅጣጫ የሚገኝ የኢትዮጵያ ህዝብ ከብልጽግና ፓርቲ ጋር አብሮ ሰርቶ ይህችን ሀገር ወደ ተሻለች ሀገር ለማሻገር ያለውን ጥረትና ያለውን ፍላጎት በቅጡ መረዳት የሚችለው ይሄን ነው። ምክንያቱም ይሄ area ከቁጥሩ ከፍተኛ የሆነ ችግር ሲነሳበት የነበረ፣ ረጅም ጊዜ የተለያዩ መስተጓጎሎች የነበሩበት፣ የጸጥታ ችግር የነበረበት area ነው። እዛ አካባቢ ላይ ጠቅላይ ሚኒስትሩ ሲሄዱ ህዝቡ ድጋፉን በጣም ሲቸራቸው ነበረ። እዛ አካባቢ ላይ ፓርቲው ይበልጥ መስራት እንዳለበት፣ የህዝቡን ደህንነት ይበልጥ ማረጋገጥ እንዳለበት፣ ነገር ግን ህዝቡ ከፓርቲው እና ከጠቅላይ ሚኒስትሩ ጎን መሆኑን፣ የተጀመሩ ልማቶችን በማስጨረስ ያለቁ ልማቶችን ደግሞ እየተንከባከበ ሊያቆይ የሚችልበትን አግባብ ያሳየ ነው፣ generally ስታየው ማለት ነው። So በየትም በኩል ተነሳ ትልቁ ማሳያ የወለጋው ምን መሰለ፣ አንደኛው አከራካሪ የሆነው border area ሆኖ ፋኖም ይመሸግበታል የሚባለው፣ ሸኔም አለበት የሚባለው፣ ሁለቱም ጽንፈኞች ይገኙበታል የሚባለው area ላይ ወለጋ ላይ ህዝብ ከጽንፈኞች ጋር እንደማያብር የወለጋ ህዝብ አረጋግጧል። ህዝብ ከጽንፈኞች ጋር ሊያብር እንደማይችል የወለጋ ህዝብ በተግባር አረጋግጧል። የወለጋ ህዝብ መንግስት ቢቀይር እንኳን በሰላማዊ ትግል መንግስት መቀየር እንዳለበት የሚያምን ህዝብ መሆኑን ደግሞ እኛ ተመልክተናል፣ አይተናል። So ይህን ነው መታወቅ ያለበት፣ መታየት ያለበት። የጠቅላይ ሚኒስትሩን እዛ መገኘት የነበረውን ፕሮግራም አስመልክቶ እዛ ሲገኙ የጸጥታ ችግር የለም፣ እንዴት እዛ ይሄዳሉ? ወለጋን እኮ እያስተዳደረ አይደለም PP፣ አማራ ክልልና ወለጋን ተቀምቷል። እያስተዳደረ ያለው መሀል ኢትዮጵያን ብቻ ነው። በየትኛውም የኢትዮጵያ ጠረፍ ስትሄድ የጠቅላይ ሚኒስትሩና ፓርቲያቸውን ህዝቡ አሰፍስፎ የሚጠብቅ፣ ህዝቡ አሰፍስፎ የሚወድ መሆኑን ያረጋገጠበት ነው። So አብይ አህመድ እያከናወኑት ያለውን ተግባር ህዝባቸው በሰፊው ተቀብሎ ተግባራዊ እያደረገው መሆኑን ያሳየ ነውና ህዝብ ለጽንፈኛ ቦታ እንደሌለው፣ ህዝብ ከጽንፈኛ ይልቅ ለሰላማዊ ታጋይና ለሰላማዊ ትግል ቅድሚያ የሚሰጥ መሆኑን almost በጣም የሚታማው የወለጋ ህዝብ ነበረ። የወለጋ ህዝብ ማረጋገጡን ታያለ።
ሁለተኛው እዚህ ጋር የኦሮሚያ ክልልንም ስራ ችላ ብሎ ማለፍ አያስፈልግም። የኦሮሚያ ክልል መንግስት አካባቢው ላይ በህዝቡ ሰርጾ መግባቱ፣ ችግሮችን ከህዝብ ጎን ሆኖ እየፈታ መሆኑና ከዚህ በተሻለ ከህዝብ ጎን ሆኖ፣ ህዝብ ውስጥ ሆኖ፣ ከህዝብ ጋር ተቀራርቦ ችግሮቹን በመፍታት ለህዝቡ ዘላቂ ሰላም በማምጣት፣ ዘላቂ ልማት በማምጣት እየሰራ ያለው ስራ በኦቦ ሽመልስ አብዲሳ የሚመራውም የክልሉ መንግስት ቀላል አይደለም። እና generally ስታየው የጽንፈኛ area፣ ጽንፈኞች ይገኛሉ ምሽጋቸው የሚባለው ቦታ ላይ ጽንፈኞች የህዝብ ድጋፍ እንደሌላቸው፣ በህዝብ እንደ ሙጫ የተጣበቁ መሆናቸውን ያረጋገጠ ነው የዛሬው የጠቅላይ ሚኒስትር የዶክተር አብይ አህመድ የድጋፍ ማን ነው አቀባበልና ሰልፍን ከተመለከትከው ማለት ነው ወደሱ።
እኔም እስማማለሁ ባነሳቸው ሀሳቦች። በተለይ ጠቅላይ ሚኒስትሩ ድጋፍ የላቸውም፣ የከተማ በኃይል ነው ያሉት ይላሉ። ወደዛ መሄድ አይችሉም፣ ከአዲስ አበባ ውጭ መሄድ አይችሉም የሚል ክሶች በጣም ይቀርቡ ነበር። በቅርብ ጊዜ ወደ መቀሌ፣ ወደ ወልቂጤ አካባቢ የተደረገውንም ጉብኝት በግድ ነው፣ በካድሬ ነው፣ በማስፈራራት ነው ተብሎ ነበረ። የዛሬውን የወለጋን ምን እንደሚሉ እንግዲህ እያየን ያለንበት ሁኔታ ነው ያለው። በግድ ነው ከተባለም እኔ በግድ የወለጋ ህዝብ በግድ አይታወቅም። በዚህ መልኩ ወጥቶ ማየት በእጅጉ ያስደስታል። አካባቢው ደግሞ የልማት እምቅ አቅም ያለው፣ በለምለምነቱ፣ በአምራችነቱ እንዲሁም ደግሞ የእውቀት ባለጸጎች በብዛት የፈሩበት አካባቢ ነው። ላለፉት ጥቂት ዓመታት ግን ህዝቡ የምድር ሲኦል ውስጥ የኖረ እስኪመስል ድረስ የሞተ መቅበር፣ የሚያገባ መደገስ፣ መማር እጅግ ከባድ ፈተና ሆኖ የቆየበት ነው። በዚህ አጋጣሚ ደስተኛ ሆኛለሁ። ያ አካባቢ ነፃነቱን ማግኘቱ ማወጁ ከዚህ በኋላ የልማት ማሳያዎች የበለጠ ከዛ አካባቢ እንሰማለን ብዬ አስባለሁ። አንዳንዶች እንግዲህ አንዱም እንደ ማሳያ እያነሱ የሚያነሱት ይህንን አካባቢ ከመንግስት ቁጥጥር ውጭ ነው ይላሉ። መንግስት ተቆጣጥሮ አያውቅም። የኢትዮጵያ መንግስትም ፈርሷል ስሉ፣ እየፈረሰ ነውም ስሉ እንደ ምክንያት ያቀርባሉ። በዚህ ዙሪያ አንዳንድ ስም ያላቸው፣ እድሜም ያላቸው፣ በተለይ በፖለቲካ ህይወት የሚታወቁ ሰዎች እነ ልደቱን ጨምሮ ያነሳሉ። ኢትዮጵያ ፈርሳለች ስሉ እንደ መነሻ የሚያነሱት ይህን አካባቢ ነው። ይህ አካባቢ ነፃ መውጣቱ የእነዚህንስ አካሄድ ውሸት ወይ ውሸት ነው ወይ፣ assessment ኣቸው ትክክል እንዳልሆነ አያሳይም ወይ? ከዚህ ጋር አያይዘህ ብዙ ጊዜ አንዳንድ ፖለቲከኞች ያነሳሉ። ልደቱ አያሌው ኢትዮጵያ ፈርሳለች ካለ ቆይቷል። ሰሞኑን ምናልባት ወደ አዲስ አበባም ልመለስ እያለ ነው። አንድ ስብሰባ ጠርቼ እመለሳለሁ እያለ ነው። እመለሳለሁ ካለ ዓመት ቢያልፍም በተደጋጋሚ የኢትዮጵያ መፍረስ ከሚያውጁ ጉምቱ ፖለቲከኞች አንዱ ነው። በትግራይ በኩል ስታሊን ኢትዮጵያ ስትፈርስ በማየቴ እንደ እድለኛ ትውልድ እቆጥራለሁ ብለዋል ራሱን። አንዳንድ እንግዲህ እንደዚህ አይነት አስገራሚ ግለሰቦችን ማየት እየተለመደ ቢመጣም ማሳያ ከሚያደርጉት አንዱ ወለጋ ነው። በተለይ ነቀምትን ነው። እዛ ጋ የነሱ ውሸት መሆኑን፣ ኢትዮጵያ የምትፈርስ ሳትሆን እያደገች እንደሄደች የሚያሳይ ኩነት ነው ብዬ ነው የማስበው። እስቲ በዚሁ የምትጨምረው ነገር ካለ ጨምርና ወደ ልደቱ እና መሰሎቹ አስተያየት ብትገባ እላለሁ ወዳጄ።
ትክክል ነህ ደሱ። አሁን ኢትዮጵያን ፈረሰች፣ የብልጽግና ፓርቲን ሀገር ለመምራት ብቃትም ህልውናውም የለውም፣ የተወሰነ የኢትዮጵያን part ነው እየመራ ያለው ይሉና example የሚያነሱት ወለጋ ነው። እና አቶ ልደቱ አያሌው ሰሞኑ በሰፊው በሚዲያ የሚሰራፋ፣ በሚዲያ ብዙዎች የሚቀባበሉትን ንግግር ሲናገር ነበረ። ከአንድ ሚዲያ ጋር በነበረው interview ኢትዮጵያ ፈርሳለች፣ ምናልባት ትትረፍ ቢባል እንኳን የመትረፍ percent ቷ 20% ነው። እንደው በጣም ያሳቀኝ አንድ ነገር አለ። ጠቅላይ ሚኒስትሩን የጤና ሁኔታም ገምግመዋል እና ጠቅላይ ሚኒስትሩ ሰው ሲሞት፣ ሲፈናቀል፣ ሌሎች ሌሎች ነገሮች ሲሆኑ ያን የሚያስቡበት የአእምሮ ክፍላቸውም ጭምር ጤነኛ አይደለም፣ ያ የአእምሮ ክፍላቸውም የላቸውም ሲል ነበር። እና ያለውን ያመጣሁት የምንሰጠው ሀሳብ ግልጽ እንዲሆን ስለፈለግኩ ነው። በመጀመሪያ ደረጃ ልደቱ አያሌው በኢትዮጵያ የፖለቲካ አውድ ውስጥ 35 ዓመት፣ 34 ዓመት ቆይቶ፣ 35 34 ዓመት ውስጥ በኢትዮጵያ የፖለቲካ አውድ ውስጥ ከወጣትነት ጊዜው ጀምሮ ዛሬ ድረስ ሲደርስ ልደቱ አያሌው ሽጦት ተቀባይ ያገኘ ሀሳብ የለም። አጋጣሚና ሁኔታ አግኝቶ የሚፈስ ሰው ነው። ረጅም ጊዜ ፖለቲካ ህይወት ውስጥ መቆየት ይቻል ይሆናል። በቆይታ 30 ዓመት ቆይተ፣ 40 ዓመት ቆይተ ለሀገር አስተዋጽኦ ባታበረክት እንኳን የአንተን የፖለቲካ ideology መግዛት የሚችሉ ሰዎችን ማትረፍ ካልቻልክ የአንተ የፖለቲካ ጉዞ በኪሳራ የታጀበ ነበረ። ስለዚህ አንተ ማንንም ለመተቸት የሚያበቃ ሞራል የለም። ልደቱ አያሌው ማለት ደግሞ ይሄ ነው። ልደቱ አያሌው አገር የሚመራን ሰው የጤና ሁኔታ ያረጋግጣል። በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለማህበረሰብ ቅርብ ከሆኑ የኢትዮጵያ መሪዎች መካከል ዶክተር አብይ አህመድ ናቸው። ጠቅላይ ሚኒስትር አብይ አህመድ ናቸው። የግለሰብ ሀዘንን ሲካፈሉ ታያቸዋል። ቤት ለቤት ድረስ ሄደው ሲያበረቱ ታያቸዋል። ከዚህ በላይ ማዘን፣ ከዚህ በላይ መከፋት፣ ከዚህ በላይ በተፈጠረ ነገር ላይ shock መሆን የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ በሳቸው የሚመራው መንግስት ሞት እንዳይኖር፣ መፈናቀል እንዳይኖር፣ አደጋዎች እንዳይፈጠሩ ጊዜን ሰጥቶ የሃይማኖት አባቶችን አወያይቶ ወጣቶችን እንዲያርሙ፣ ምዕመናንን እንዲያርሙ፣ ጥሩ ዜጋ የሃይማኖት ተቋሞች እንዲፈጥሩ ሌት ተቀን የሚታክት መንግስት ነው። በግለሰብ ደረጃም ካመጣው ሌት ተቀን የሚሰራ ሰው ነው። ልደቱ አያሌው ለራሱ ፓርቲ ታምኖ የማያውቅ ሰውዬ 97 ብሎ ሲፎክር ኖሮ ሁሉንም ገቢ አስደርጎ ሁሉንም ቂሊንጦ ልኮ ብቻው አዲስ አበባ ላይ ሲዝናና የከረመ ሰውዬ የፖለቲካ አቋሙን እኮ እነ ብርሃኑ ነጋ ሌሎችም ሌሎችም ቅንጅቶች measure ሲያደርጉት የምትንሸራተት ሞባይል ነበር፣ ታስታውስ ከነበር ልደቱ ነበር የምትባለው። አቋም የሌለው ሰውዬ መንግስት በሽብር ከሚፈልጋቸው ሰዎች መካከል አንዱ ሲሆን እኔ እንደማንም ውጭ ገብቼ አይደለም፣ ውጭ ሆኜ አይደለም የምፎክረው፣ አገር ገብቼ ነው፣ ሻንጣዬን ይዤ አገር ገብቼ ታስሬ ለነጻነት እታገላለሁ ይልሃል። አንድ እርምጃም ፈቀቅ አይልም። ሰላማዊ ታጋይ ነኝ ይልሃል። አማራ ክልል የሚገኘው ጽንፈኛ ኃይል የሚያራምደው ተግባር ትክክል ነው፣ ለሰላማዊ ትግል አማራጭ አጥተዋል ይላል። እሱ ግን አማራጭ አለ ብሎ ደግሞ ራሱን የሰላማዊ ትግል አድርጎ ያመጣል። የተምታታበትን አይነት ideology በየሚዲያው ሲቀርብ የተምታታበትን ነገር የሚናገር፣ በግለሰብ ደረጃ በዚህ ስርዓት ውስጥ መንግስት እንድሆን፣ በዚህ ስርዓት ውስጥ አመራር እንድሆን ተጠይቄ እኔ ስላልፈለግኩ ነው ይላል። ምናልባትም በዚህ ስርዓት ውስጥ አመራር ቢሆን filter ከሚደረጉ ሰዎች አንዱ ልደቱ አያሌው ነው። ምክንያቱም የረጋ አቋም ስለሌለው በፖለቲካ ዓለም ውስጥ ማለት ነው። ታስታውስ ከሆነ ፋኖ ብሎ ራሱ የሚጠራው ኃይል እንትን ሲጀምር፣ ውጊያ ጀመርኩ ሲል እኔ ይህን አልደግፍም፣ ሰላማዊ ትግል ነው ለሀገር የሚያዋጣው፣ ያለ ሰላማዊ ትግል አማራጭ የለም ሲል ነበር። 4 ወር ቆይቶ ዘመነ ካሴና እስክንድር ነጋ የአማራን ሕዝብ መዝረፋቸው ተገቢ ነው፣ መተኮሳቸው ተገቢ ነው፣ እኔ ግን ሰላማዊ ትግል ነው የምመርጠው፣ የዜግነት ፖለቲካ ነው የማቀነቅነው ይላል። በነገራችን ላይ የእሱን ቪዲዮዎችን፣ የእሱን መጽሐፎችን፣ የእሱን interview ዎችን ጫን ብለህ ስታዳምጣቸው at the end of the day ሄዶ አህዳዊነት ላይ ነው የሚሰገሰገው። የአንድ ማንነት የበላይነትን ለመፍጠር የሚታትር ነው። እንዴ በአስፈሪው ኢህአዴግ ጊዜ በ97 ቀውስና ቀውጢ ጦርነት ወቅት እነ ብርቱካን ሚደቅሳ፣ እነ ብርሃኑ ነጋ፣ ሌሎችም እስር ቤት ሲገቡ አብረውት በአንድ ጠረጴዛ ይወስኑ የነበሩ፣ በአንድ ወንበር ይወስኑ የነበሩ፣ ጠዋት ከነሱ ጋር ተሰብስቦ ማታ ወስዶ ለኢህአዴግ መረጃ ሲሰጥ የነበረ ሰውዬ ሀገር በዚህ ደረጃ ለመፍረስ በቅታለች የሚል የፖለቲካ ብቃት የለውም። በቆይታ ደሱ ከኔም ከአንተም የፖለቲካ መድረክ ቀድሞ መጥቷል። Look፣ የልደቱ አያሌው ያልቀየረው ፓርቲ አለ ወይ? ያልመሰረተው ፓርቲ አለ ወይ? ያልበተነው ፓርቲ አለ ወይ? ልደቱ አያሌውን ሀሳብ 10 ሰው ይረዳል ወይ? ኢትዮጵያ ውስጥ 10 ሰው የልደቱ አያሌውን ሀሳብ ይገዛል ወይ? እንዴ ልደቱ አያሌው የጽንፈኛ ሚዲያዎችን ይጠቀምና የጽንፈኞችን ይጠቀምና ትችቱ አንድ ነገር ነው። በግለሰብ ደረጃ ጠቅላይ ሚኒስትሩን attack ማድረግ ይፈልጋል። እንደ ልደቱ አያሌው በሁለት ቢላ የሚበላ ፖለቲከኛ ኢትዮጵያ ውስጥ ነበር እንዴ? ይሄ ገአዱ ይሄ ሚስጥሩ ወጥቶበት እኮ በቁጥጥር ስር ያለው ለመጀመሪያ ጊዜ በብልጽግና መንግስት ነው የታሰረው። የቤተ መንግስት የሳሎን ቤት ሰው የነበረ ሰው በኢህአዴግ ስርዓት ውስጥ ዛሬ ጠቅላይ ሚኒስትሩን ይመጣና የማዘን አንጎላቸው ሳስቷል ይላል። የአማራ እናት እንድትሞት፣ የአማራ እህት በፋኖ እንድትደፈር፣ የአማራ አርሶ አደር በጽንፈኛው እንዳያርስ ትክክል ነው ይህ መደረጉን የሚል ሰውዬ ሌላው ሰው አላዘነም ብሎ የመውቀስ የሞራል ልዕልና የለውም። ከፖለቲካውም ስትወጣ አሳፋሪ ነው። ሰዎችን በትምህርት ground ኣቸው ይተቻል። ይሄ ነው የሚባል የረባ የትምህርት background የሌለው ሰው ነው። አብዛኛው ነገሩ በልምድና ብዙ መድረኮችን አግኝቶ በመጠቀም የመጣ ነው። በኢህአዴግ ዘመን እኮ ይሄ ነው የሚባል የንግድ ተቋም ሳይኖረው ከገዢው ፓርቲ ጋር ተመሳጥሮ ተቃዋሚ መስሎ ትልቅ ሆቴል የገነባ ሰውዬ እኮ ነው ላሊበላ። ማን ይነካው ነበር? በኢህአዴግ ዘመን ውስጥ ተቃዋሚ ፓርቲ ሆኖ መቅረብ ከባድ በሆነበት ዘመን ውስጥ ያሻውን ተናግሮ ሀብት እያፈራ የነበረ ሰውዬ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት ወለጋ ዛሬ ይሄን ሲያይ፣ ወለጋ ላይ ያለውን ሲያይ ምንድን ነው? ብልጽግና ላይ አማራ አክትሞለታል ሲል የአማራ ህዝብ ውስጥ የአማራ ክልል ምክር ቤት ተሰብስቦ አረጋ ከበደን ሲሾም ደንግጦ ጠፋ ከሚዲያ። So የጠቅላይ ሚኒስትሩን ጤንነት ለማረጋገጥ መሄዱ የልደቱ አያሌውን የጤና መዛነፍ ያሳያል በመጀመሪያ ደረጃ። ሁለተኛው የጠቅላይ ሚኒስትር አብይ አህመድ የሚመሩትን ፓርቲ ኢትዮጵያ ትተርፋለች አትተርፍም ብሎ መዝኖ 20% ነው ብሎ ያስቀመጠው የእውቀት level ኡ የእውቀት ደረጃው በምንም አይነት ሁኔታ ላይ political estimation መስጠት እንደማይችል ያረጋገጠ ነው። በሰጠ በማግስቱ በሰጠ በቀናት ውስጥ እሱ እንደ ጦር ያነሳው የነበረው ወለጋ ዛሬ ከጠቅላይ ሚኒስትሩ ጎን ሆኖ ህዝቡ ሲቀመጥ ታየዋለህ። ስለዚህ ልደቱ አያሌው የሚዲያ ሽፋን አለው። ማን? አህዳዊነትን ማቀንቀን የሚፈልጉ ሰዎች የሚዲያ ሽፋን ይሰጠዋል። ማን? ትላንትና የህወሓት አቀንቃኝ ነው፣ የአማራ ጠላት ነው ሲሉት የነበረው አቋሙን ቀየረና ፋኖ መታገሉ ትክክል ነው፣ ዘመነ ካሴ መታገሉ ትክክል ነው፣ ይሄ ይሄ ነገር መሆን ትክክል ነው። At the same time ደግሞ ይመጣና እኔ ሰላማዊ ትግል ነኝ፣ ኢትዮጵያ የሚያዋጣው ሰላማዊ ትግል ነው፣ መንግስት በንግግር ይፍታ። የጦር አዋጅ እያወጅ የጦርነት ነጋሪትን የሚጎስሙ ኃይሎችን appreciate እያደረግ መንግስት በሰላም ይገዳደር ማለት በልደቱ አያሌው የእውቀት level ሲያሞኝ ነው እየመጣ ያለው። ሲያሞኝ ነው እየመጣ። ፋኖ ይዋጋ፣ ጽንፈኛ ይዋጋ፣ መንግስት ሽሩሩ ይበል፣ አስክሬን ይልቀም፣ ጥይት ይልቀም ነው እያለ ያለው። ስለዚህ ይህ ፍጹም ተገቢነት የሌለው ስህተት ነው። ልደቱ አያሌው በፖለቲካ ቆይታው ደሱ በፖለቲካ ቆይታ ዘመኑ ስድስት ምርጫ በተደረገበት ሀገር ውስጥ ስምንት ፓርቲ የመሰረተ ሰው ነው። ስምንት ፓርቲ ውስጥ ገብቶ የወጣ ሰውዬ ነው። ምንም አይነት የፖለቲካ አቋም ሳይኖረው ማለት ነው። So ለራሱ ተምታቶበት የፖለቲካ አቋም የሌለው፣ ሲያሻው Ethiopianist መሆን የሚፈልግ፣ Ethiopianist የሚል ምናባዊ ፓርቲ መስርቶ ምናባዊ ሀሳብ አምጥቶ የሰውን ማንነቱን፣ እምነቱን፣ ታሪኩን አስጥቶ በ Ethiopianist ሰበብ የአንዱን ማህበረሰብ የበላይነት ለመፍጠር የሚሞክር፣ ሲያሻው ከህወሓት ጋር ተለጥፎ ከህወሓት ጋር ተስታኮ ጥቅሙን እያስከበረ የብሔር ፖለቲካን የሚያራምድ ነውና የፖለቲካ ግልጽ የሆነ አቋም የሌለው ሰውዬ፣ አንድም አሸናፊና ገዢ ሀሳብ ሰጥቶ የማያውቅ ሰው፣ በነበረበት ፓርላማ እንኳን አስተዋጽኦ አበርክቶ የማያውቅ ሰው ጠቅላይ ሚኒስትሩን ቢተች unfair። So ይህንን በዚህ ረገድ ማየቱ ተገቢ ነው ብዬ አስባለሁ።
በደንብ አድርገህ ገልጸኸዋል። ምናልባት ልደቱ በጣም አስገራሚ ሰው ነው። በቅርብ ጊዜ አንድ አፍታ ላይ ነው መሰለኝ ካልተሳሳትኩ ቤቲ መጽሐፍ በመለከት review ስታደርግ አንድ ከዚህ በፊት ስለሱ ያልተለመደ ሀሳብ ሰጥታ ነበረ። ሰምተው ከሆነ አላቅም፣ ካልሰማሁም ዝም ብዬ ልንገረው ለአድማጭ ተመልካቾቻችንም እንዲሆን። አሜሪካን በመጣች ጊዜ ልደቱ አያሌውን በካፍቴሪያ የማግኘት ተቀጣጥረው እንደተገናኙና አይኑ እንባ ሲያቀራ አየሁኝ ትላለች እና ማልቀስ almost አለቀሰ ነው የምትለው። መጽሐፍ ላይ ጽፋለች፣ ሁሉንም ነካክታለች። የእሷ እሳቤ ምንድን ነው? ልደቱ አያሌው ከኢትዮጵያ ሲወጣ ትንሽ አንድ bag ነው ይዞ የወጣው። ቶሎ የመመለስ ፍላጎት ነበረው ነው የምትለው። ቶሎ የመመለስ ፍላጎት ነበረው። እሱን የመመለስ ፍላጎቱን ለማሳካት ብሎ በአጭር ለመመለስ ነው የወጣው ከሀገር ቤት።
በአጭር ለመመለስ ከሀገር ቤት ሲወጣ ያሰበው TPLF ውጊያ ትጀምራለች፣ ወዲያው ውጊያው ይጠናቀቃል፣ ከዛ በኋላ በአሸናፊነት እመለሳለሁ የሚል ነው የነበረውና ቤቲ በግልጽ እንደተናገረችውም በመጽሐፏ ላይም እንደጻፈችው ከሆነ ያላሰበው ነው የሆነው። መንግስት ይወድቃል፣ ቶሎ በቀናት ውስጥ ይጨርሳሉ ጦርነቱን ብሎ ያሰበው 2 ዓመት ፈጀ። እሱም ሳይመለስ ቀረ። ከዛ በኋላ በፋኖ በሸኔም ደግሞ ተገፋፍቶ ይወድቃል ብሎ ነበረ። መንግስት እየጠነከረ መጣና ተስፋ የመቁረጥ፣ ከፍተኛ ተስፋ የመቁረጥ ነገር ውስጥ ገብቷል። እልህም አለበት ነው የምትለው። አንዱ ምክንያት ውጭ መኖር አይፈልግም ልደቱ። እውነት ለመናገር ያው ውጭ መኖር ከባድ እንደሆነ I know። እኔ አንዴ በአጋጣሚ በአትላንታ በሄድኩ ጊዜ አንድ ሰው ጠቆመኝ፣ walk ያደርጋልና ያው ልደቱን አለ። ብቻውን ነው walk የሚያደርገውና የሚያናግረውም አልነበረም። አሁን ነው ትንሽ የመጡት። ለፖለቲካ እወዳለሁ ለሚል ሰው፣ ለአርቲስት፣ ለምናምን ውጭ ሀገር ኑሮ አመቺ አይደለም። እሱ ደግሞ አገር ቤት ተደላድሎ ይኖር የነበረ ሰው ነው። ፖለቲካው ላይም እንደ ቅድም እንዳነሳው እንደ ልቡ እየተናገረ ግን በሀብት፣ በንብረት፣ በ security የታጀበ ሰው ነው የነበረው። ከዛ በኋላ ዶክተር አብይ ለውጥ ከመጣ በኋላ እንግዲህ ሰኔ 30 ጀምሮ መንግስት የለም ከሚል ዘመቻ ጀምሮ መቀሌ በመመላለስ መንግስትን ለመገልበጥ በጣም ብዙ ይታገል ነበር። Finally ልቤን አሞታል ብሎ ነው ወደ አሜሪካን የመጣው። ከዛ በኋላ ያው ያመመው ልቡን ሳይሆን ምላሱን ነው የሚለው አሉ። ልቡን እስካሁን ስታከም አላየንም። አንድም ቀን አርፎ አያውቅም እዚህ ከመጣ በኋላም። እና at the end of the day ሰሞኑን ደግሞ ተመልሼ እመጣለሁ እያለ ነው። ቅድም ያነሳው ተሳክቶለት አያውቅም። ብዙ ቀይሯል ሀሳቡ። እሱም አልፎ አልፎ ተሸናፊ ፖለቲከኛ ነኝ ይላል፣ ግን ከፖለቲካው ራሱን አያገልም። በጣም mysterious የሆነ ሰው ነው። TPLF ን በጣም ነው የሚወደውም። ከ TPLF እና ከአማራ ህዝብ ምረጥ ብባል TPLF ነው የሚመርጠው። የአማራ ህዝብ ፈተና መከራ ምንም አይመስለውም። ብዙዎች በዛ ይጠምዱታል። እስካሁንም ስኬታማ አይደለም። Even እንዳልከው በተቃዋሚዎችም በአህዳውያንም ጋር ብዙ ቅርርብ ቢያነሳም ይሄ ነው የሚል የሚያዘው የሚመራው ተቋም የለውም፣ base የለውም። ለእኔ ዝም ብሎ ቤት አልባ ምንድን ነው የሚባለው? ይሄ homeless፣ በአማርኛ ምን እንደሚባል አላውቅም። Homeless ፖለቲከኛ ነው። ይሄ ነው ደጋፊ የሚለው የለውም። እና ግምቶቹም እንደነገርከን political ግምቶቹ ዜሮ ናቸው። ከሱ ይልቅ I think አንድ ጉራጌ ጥሩ ይገምታል። የሚሸጥ ነገር የሚያተርፍ ዝናብ ይዘንባል ብሎ የሀገሬ ገበሬ የተሻለ የሚገምት ይመስለኛል። የ political ግምቱ በሙሉ ውድቅ ነው ሲሆን የነበረው። ግን ደግሞ ጽንፈኞች ሊያደንቁት ሲሞክሩ አያለው። በቅርቡም ይመጣለሁ እያለ ነው። በሱ ዙሪያ ላይ ምናልባት የምትጨምረው፣ የቤቲንም ግምገማ ላይ የምትጨምረው ነገር ካለ፣ በቅርቡ እመጣለሁ ይላል። አንዳንዶች ደግሞ ሲመጣ መታሰር አለበት ይላሉ። አንተስ አቶ ልደቱ አያሌው ቢመጣ መታሰር አለበት ወይስ ያው አቅምም ስለሌለው ዝም ብሎ ይንደፋደፍ ነው የምትለው? I mean አመለካከትህን ነው፣ ማሰርም አለማሰርም ስለማንችል እኛ።
የኔ አመለካከት ምን መሰለህ፣ አሁን ያነሳው ነገር አለ። ከቤቲ ሊጀምርልህ። By the way ቤቲ ያቀረበችው፣ ቤቲ በመጽሐፏ የሚያካተተችው interview ንም በተወሰነ መልኩ አይቼዋለሁ። More brief ም አንተ ስታደርገው ነበር። ትክክለኛ እይታ ነው ያየችው። ሀብታሙ አያሌው ማን ነው? ልደቱ አያሌው ሀገር ዳግም በ TPLF እጅ ትገባለች የሚል ከፍተኛ የሆነ ምኞትና ናፍቆት ነበረው። ሁለተኛ ዙር ከ TPLF ጋር አብሮ በመሆን ሀብት የማካበት ስራውን እንዲሰራ ማለት ነው። የወጣበት ቤት ሩቅ ሆኖበታል። ገብቶሃል አይደል? የወጣበት ቤት ሩቅ የሆነበት ሰው ቢኖር ልደቱ አያሌው ነው። እያንዳንዱ የፖለቲካ ምልከታው፣ እያንዳንዱ የፖለቲካ አስተያየቱ ከእውነት ጋር የማይታረቅ፣ አብሮ ሊሄድ የማይችል፣ በነገራችን ላይ የሱ የፖለቲካ አመለካከት ለራሱም ግልጽ አይደለም እኮ። እንኳን በሌሎች ሰዎች ዘንድ፣ እንኳን እኔና አንተን መጥቶ አስረድቶ በሀሳቢ በላይነት ሊያሸንፍ ቀርቶ ለሀብታሙ ማን ለልደቱ አያሌው ለራሱም ቅርብ አይደለም። አንደኛ። ሁለተኛ፣ በየትኛውም አይነት ሁኔታ ይሄ ስርዓት ቢወድቅና ይሄ ስርዓት ቢፈርስ ዳግም መጥቶ ከሚመጣው ኃይል ጋር አብሮ ሆኖ ሀብት የማካበት ስራ እሰራለሁ የሚል እሳቤ ነው የነበረው። ሚናውን መለየት ሲኖርበት ነው ከሀገር የወጣው። እመጣለሁ ሁለተኛ ዙሩ ነው የሚሆነው። የእብድ መምጣት ነው እመጣለሁ የሚለው። አቋም የለውም የምልህ ቢመጣም ገብቶሃል አይደለ? ቢመጣም አቋም ስላለው አይደለም፣ እብድ ስለሆነ ነው። ለምን መሰለህ? አምኖበት አይደለም የሚመጣው፣ ለታይታ ነው የሚመጣው። የሚዲያ ሰው ነው። እመጣለሁ የሚለውም ስለሚመጣ አይደለም፣ ሀብታሙ አያሌው ማነው ልደቱ አያሌው እኮ ሊመጣ ነው ብሎ ደቀ መዛሙርቶቹ እንዲለፍፉለት ስለሚፈልግ ነው። እኔ የግል አስተያየት ከጠየቀኝ በአማራ ክልል የተደራጀ ጽንፈኛ ኃይል በሀሳብም በገንዘብም በየትኛውም የህግ አግባብ በየትኛውም አግባብ ተጠግቶ በየትኛውም አግባብ support የሚያደርግ ሰው በሙሉ ለፍርድ መቅረብ አለበት ባይ ነኝ። ልደቱ አያሌው ጠቅላይ ሚኒስትር ዶክተር አብይን የማሰብ እና የመረዳት አካላቸው ጎሎ አይደለም። ልደቱ አያሌው totally ጤንነቱ አደጋ ላይ የወደቀ ሰው፣ የአእምሮ ጤንነቱ አደጋ ላይ የወደቀ ሰው ነው። ምናልባትም የሚወስዳቸው የአእምሮ መድኃኒቶችን ባልወሰደ ሰዓት ነው መሰለኝ እመጣለሁ የሚል መግለጫዎችን የሚሰጠው። ደግሞ እመጣለሁ ባለ በማግስቱ ሱፉን ለብሶ ቀብረር ብሎ ወጥቶ የዚችን ሀገር ፖለቲካ ሲተነትን ታየዋለህ። So ትክክለኛው እይታ ልደቱ አያሌው እንደሮጠ ደርሶ የሚመለስ መስሎት ነበረ። ህወሓት ይፎክር በነበረው ህወሓት ማንም አይከለክለንም እንደመስሳለን የቀድሞ ህወሓት፣ በእርግጥ አሁን ህወሓት የሚባል ህጋዊ ፓርቲም የለም። ምክንያቱም ምርጫ ቦርድ ጋር ገና ያልተፈቱ problem ኦች አሉ። ልክ ህወሓት በፎከረው ያህል የብልጽግና መንግስትን ንዶ አራት ኪሎ ተመልሶ ገብቶ ልደቱ አያሌው በክብር ተጠርቶ መጥቶ ቀይ ምንጣፍ ተነጥፎለት ላሊበላ የነበረውን ሆቴሉን አዲስ አበባ ሊገነባ ነበር። አይሆንም። ይሄ እርምን አውጣ ነው ለልደቱ አያሌውም ለአድናቂዎቹም ለተከታዮቹም። የልደቱ አያሌው አይነት የገነገነ የፖለቲካ አስተሳሰብን ተሸክሞ የሚያራምድ ኢትዮጵያዊ ወጣት የለም። በዚህ ሰዓት አህዳዊነትን የሚቀበል ኢትዮጵያዊ ወጣት የለም። ማንነትን መቀመቅ ውስጥ ይግባ፣ በሌሎች ማንነቶች ተጠልፈ ኑር ስትለው አሜን ብሎ የሚል ኢትዮጵያዊ ወጣት የለም። እየነቃ ነው፣ እየባነነ ነው። ከዚህ በላይ ይቀጥላል እና ልደቱ አያሌውን ብትመለከት የጤና ችግሩ የልደቱ አያሌው ከፍ ያለ ነው። ጠቅላይ ሚኒስትር አብይ አህመድ በጣም በሚገርም ሁኔታ ለማህበረሰቡ በለቅሶ የሄዱበት ከተማ ላይ፣ ለስራ የሄዱበት ከተማ ላይ ስራቸውን ሲጨርሱ በማህበረሰቡ መኖሪያ ቤት መካከል ገብተው ለማህበረሰባቸውን ቅርብ መሆናቸውን የሚያሳዩ፣ ችግሮች እንዳይፈጠሩ ጥረት የሚያደርጉን መሪ ልደቱ አያሌው ቢተች፣ አንድ ስልጥኛ አባባል ልንገርና ልለፈው። እንጫቆ ምን ለቀምት፣ ዶሮ ምን ለቀመች አይባልም። ልደቱ አያሌው ደግሞ ምን ተናገረ አይባልም። ዶሮም ያገኘችውን ጥሬ ነው የምትለቅመው። ልደቱ አያሌው ሚዲያ ላይ ሲቀርብ ያሻውን ነው የሚናገረው እና እንጫቆ ሚነለቀምት ልደቱ አያሌው ሚን አዋለከ ኢለል ይላል ስልጤ። የማይረባን ሰው ስሙን ያመጣና እዚህ ግባ የማትለው ሰው አለ አይደል? በኢትዮጵያ የፖለቲካ አውድ ውስጥ ልደቱ አያሌው ማለት እንደዛ ነው። በዚህ ብናልፈው እልሃለሁ።
ግሩም ግሩም አባባል ነው። ዶሮ ምን ለቀመች አይባልም። እኔ ለልደቱ አያሌው ብቻ ሳይሆን ለሌሎችም ብዙ ሊባልላቸው የሚገቡ ፖለቲከኞች ያሉ ይመስለኛል። አሁን ላይ እየተከታተልን እናክሽፍ እንኳን ብባል አስቸጋሪ አስቸጋሪ የሆኑ ናቸው ያሉት። እኔ ልደቱ አያሌውን ሌሎችንም የሚመስለኝ ጭፍን ጥላቻ አለባቸው። አንዳንዴ በተለይ so-called በ Ethiopianist እናምናለን የሚሉትን፣ አንተ ቅድም አህዳውያን ያልካቸው ድብቅ ማንነታቸው አህዳውያን ናቸው። የአንድነት እና አንድ መሆንን ያምታቱ ናቸው። ኢትዮጵያ አንድ ሀገር ናት፣ ግን አንድ አይነት አይደለችም። እና እኛም እኔም አንተም በእርግጠኝነት የምንፈልገው ነገር አንድ የሆነች ኢትዮጵያ እንፈልጋለን፣ ግን አንድ አይነት ኢትዮጵያ ግን አንፈልግም። ሊሆን አይችልም። እኔና አንተ አሁን በሃይማኖት አንገናኝም፣ for sure በብሔር አንገናኝም፣ በትምህርት አንገናኝም። አንተ የህግ ባለሙያ ነህ፣ እኔ የሂሳብ ባለሙያ ነኝ። የሚያገናኘን ግን አንድ ሀገር አለ። እኔና አንተ አንድ ኢትዮጵያዊ እንድንሆን የግድ መጨፍለቅ የለብንም። ከነ መልካችን፣ ከቁመት ልዩነት፣ ከእድሜ ልዩነት፣ ከትምህርት፣ ከፍላጎት፣ ከግብ፣ ከራዕይ፣ ከፍርሃታችን፣ ከምኞታችን፣ ከብዙ ልዩነቶች ጋር ሆነን ኢትዮጵያችንን እንፈልጋለን። እች ዥንጉርጉር የሆነች ኢትዮጵያ ነው የምንፈልገው። እንኳን በእኔና በአንተ መካከል ይቅርና በአንተም ቤተሰብ በእኔም ቤተሰብ የጾታ ልዩነት አለ፣ የእድሜ ልዩነት አለ፣ የ profession ልዩነት አለ፣ የፍላጎት መዓት ልዩነት ነው። እንደ ልዩነቱን ዝም ብለን እያጠበብን ብንሄድ እጃችን እንኳን አምስት ጣቶች እኩል አይደሉም ይባላል እና በብዙ ልዩነቶች ውስጥ ግን አንድ መሆን ተሰናስሎ መቀጠል ይቻላል። በአካላችን በቢሊዮን የሚቆጠር ነገሮች ናቸው አንድ ሆነው እንደ አንድ ሰው የሚንቀሳቀሱትና እኚህ በተለይ በኢትዮጵያ ፖለቲካ ላይ ለረዥም ጊዜ የቆዩ፣ ሚዲያውን የተቆጣጠሩ፣ በባንዲራ ስር የተደበቁ፣ ኢትዮጵያ ስሉ እነሱ አንድ አይነቷን ኢትዮጵያ ነው። እነሱ የቀረጿት ቋንቋ፣ የቀረጹት ሃይማኖት፣ የቀረጹት አስተሳሰብ የሆነ ቦይ አለ፣ በዛ የሚፈስ ኢትዮጵያ ነው። ከዛ ውጭ በተለይ ወደ ደቡብ፣ ወደኛ ወደ ምዕራብ፣ ምስራቅ በቃ በብዛት 90% ኢትዮጵያን ያላማከለ አንድነትን ነው እነሱ የሚሰብኩትና ከዛ ጋር በተያያዘ ይመስለኛል ለኢትዮጵያ ካላቸው ፍቅር ይልቅ ለዶክተር አብይ ያላቸው ጥላቻ ይበልጣል። ቀጥሎ ደግሞ ለእኛም ለብሔሮች ለሃይማኖቶች እኩልነት ደንታም የላቸውም፣ ፍቅርም አክብሮትም የላቸውም። አሁን አሁን ለ political correctness የሆነ የሚያወሩት ነገር አለ። Deep inside በተግባራቸው ስትፈትሽ ግን ያ ሳይሆን ነው የሚቀረው። ዶክተር አብይን አንዱ ከሚያጠቁት አንዱ ለማጥቃት የሚጠቀሙት አንዱ ቅድም ካነሳነው በተጨማሪ ልማት የለም፣ ልማት የለም፣ የከተማ መንግስት ነው። ብልጭልጭ ይወዳል። Of course እኔ በጣም ነው የሚመቸኝ የሱ ብልጭልጭ። ዱባይ በጣም ነው የምወዳት እና በጣም የሚያስወደደኝ ነገር እኔ ብልጭልጯ ነው። የሚሊዮን ዶላሮች ምንጭ ዱባይን ሄደህ አይተህ ከሆነ አላውቅም፣ ሳታውቀው ኪስህን አጥበው አሳስቆ የሚወስዱት ነው። ምን አይነት ታምረኛ ሀገር እንደሆነ ይገርመኛል። እኔ አሁን ዶክተር አብይን በጣም አንዱ ማደንቀው ወዳጆቹ ራሳቸው እሱ የሚፈልገው አይነት ማን ወዳጅ ነገር እና ማንነት ነገር ነው አይደለም። ወዳጅ ሀገራት ምንም ተፈጥሮ ቢበድላቸውም አሳምረው አብለጭልጨው ግን ህዝባቸውን ሀገራቸውን ዓለምን ማስደመም የቻሉ ናቸውና ከዚህ ተነስተው አዲስ አበባ ላይ የሚደረገውን የከተማ ውበት እድገትና ግንባታን ከጊዜያዊ ብልጭልጭነት ከከተማ ጋር ያያይዛሉ። በተቃራኒ ግን አንዳንድ ስናይ የግብርናም አብዮት እየተካሄደ ነው ያለው እና እዛ አካባቢ የምታየው የምታነሳው ነገር አለ ወይ? ለብልጭልጭ ነው ብሎ ለሚሉት አንዱ በዚህ ክስ ግንባር ቀደሙ ልደቱ ነው። ለእሱና መሰሎቹ ምላሽ የሚሆን ነገር አለ ወይስ እንደሚባለው ነው ዶክተር አብይ አህመድ መንግስት ወይም ብልጽግና መራሹ መንግስት የከተማ ብልጭልጭ ብቻ ነው፣ ገጠር ላይ ግብርና ላይ አለ ወይ?
በጣም አንድ የልደቱ አያሌው ንግግር ልንገርና አገዛዙ ይላል ሚዲያ ላይ ሲመጣ አገዛዙ የብልጭልጭ መንግስት ነው፣ አገዛዙ ችግኝ ነው የሚተክለው ይላል። እና ቅድም ያነሳውን ነገር አለ ወደ ግብርናው ከመገባቱ በፊት ትንሽ ኢኮኖሚ ከፍ ያለ ሰው enjoy ማድረግ የሚፈልገው እኛ ሀገር ዱባይ ሄዶ ነው። በቃ ትንሽ ጥሩ ኢኮኖሚ ያለው ሰው ፖለቲከኛውም በለው ነጋዴውም፣ social media ላይ ያለውም አርቲስቱም ሁሉም ሰው enjoy የሚያደርገው ጫጉላውን የሚያካሄደው ዱባይ ሄዶ ነው። አሁን እኮ ተቃውሞ የገጠመው ዱባይ ድረስ የምትሄድለትን ነገር ከተማ ውበት እዚህ ላምጣና ላድርግልህ ሲባል ለምን ዱባይ ካልሄድኩ ነው እኮ ጦርነቱ። ዱባይ የሄደ invest የምታደርገውን እዚሁ invest አድርግ። ልክ ዱባይ የሄደ ልክ ሌሎች ሀገራት ሰዎች ዱባይ በሚሄዱት ልክ ኢትዮጵያ ውስጥ ይምጡ ሲባል ሞቴ ዕለቴ ዱባይ ሄደን ካልተገኘን እንዴት እኛ ከዱባይ እኩል እንሆናለን? ጦርነቱ ግብግቡ የእነ ልደቱ አያሌው ይሄ ነው። ሁለተኛው ይኸውልህ እነ ልደቱ አያሌው አህዳውያን ስለሆኑ ሌሎች አካባቢ ከሚፈልጉት ከተማ ውጪ የኢትዮጵያን ልማትም ኢትዮጵያንም መመልከት አይፈልጉም። ሌላውን ረግጦ ማስቀመጥ እንደሚችሉ ያውቃሉ። የሚያስቡት እሱን ነው። ለምሳሌ ቀላል ነገር ላንሳል። አዲስ ከተዋቀሩ ክልሎች መካከል ማዕከላዊ ኢትዮጵያን ላንሳል። አስገራሚ የሆነ የመስኖ፣ አስገራሚ የሆነ የእርሻ ስራ፣ በውጭ በከፍተኛ ዶላር ይገቡ የነበሩ apple ን የሚያመርቱ ክልሎች፣ ሩዝን የሚያመርቱ ክልሎች ሳውዲ ስታር በሚባልና በሆኑ በሆኑ group ኦች ቤንሻንጉልና ጋምቤላ ላይ ብቻ ተይዞ የነበረ ሀብት ምርጥ ተሞክሮን በማስፋት ስልጤ ዞን ውስጥ ከአንድም ሁለት ወረዳ ላይ ምስራቅ ስልጤ፣ ሌሎችም ወረዳዎች ላይ የሩዝ ምርት፣ ምዕራብ አዘርነት ሀዲያ ዞን ውስጥ ከፍተኛ የሆነ የ apple ምርት፣ አርባ ምንጭ ብቻ ይሄ መንግስት ተመልከት፣ አርባ ምንጭ አካባቢ የነበረን የሙዝ ተክል በመላ ኢትዮጵያ እያመጣ አሁን የጠቀስኩልህ ማዕከላዊ ኢትዮጵያ ክልል ውስጥ ከፍተኛ የሆነ የሙዝ ምርት፣ ሙዝ ሲባል የሚጎረብጣቸው በርካቶች እንዲሆኑ ማለት ነው። ይሄን ተግባራዊ የሆነ ተጨባጭ የግብርና ለውጥ እያመጣ ያለን መንግስት ያንሳል ብለህ የግብርና ጉዞ ያንሳል ብለህ መተቸት የአባት ነው የእናት ነው የአንድ የፖለቲከኛ ቀዳሚ ተግባሩ ነው ብለህ ማሰብ ትችላለህ። ይሄን መመልከት የማይፈልጉት ለምን መሰለህ? ማዕከላዊ ኢትዮጵያን እነሱ የሚፈልጉት አዲስ አበባ ነው። እነ ልደቱ አያሌው አዲስ አበባን የተወሰኑ ከተማን control ካደረግን በኋላ ሌላው ዳው ገብስ ነው በእነሱ ስሌት። No, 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 no። ወራቤ እያማረ ነው። ሆሳና እያማረ ነው። ሀላባ እያማረ ነው። ሌሎችም በማዕከላዊ ኢትዮጵያ የሚገኙ ክልሎች እያማሩ ነው። ከተሞችን ማማር፣ ማስዋብ፣ ማዘመን የመንግስት ተቀዳሚ ስራው ነው። እነኛው የጠራኋቸው ሀዲያ ዞን፣ ከምባታ ዞን፣ ሌሎች ሌሎችም በማዕከላዊ ኢትዮጵያ የሚገኙ area ዎች በግብርና እየበለጸጉ ነው። አርሶ አደሩ ዛሬ ከሆነበት የመጣ ደላላ አይደለም እህሉ የሚሸጥለት፣ በሚያዋጣው ዋጋ ገበያ አስገብቶ በደከመበት ልክ እየሸጠ ነው። ስማ፣ እነ ደሱ እነ ልደቱ አያሌው በሚያወሩት ልክ ቢሆን እኮ የኛ የግብርና መንገድ እያንዳንዳችን ተርበን ደጅ ጠንተን ነበር። አንድም ኢትዮጵያዊ የሚተርፍ አልነበረም፣ ከረሃብ የሚያመልጥ አልነበረም። በነ ልደቱ የምትሳለዋል ኢትዮጵያ ውስጥ ብንኖር ኖሮ ማለት እኔ አንዳንዴ ግርም ይለኛል። ኢትዮጵያ ውስጥ ነው የምኖረው ታውቃለህ። ኢትዮጵያ ውስጥ ስትኖር የሚሰራውን ነገር የምናየው እኛ አንደኛ የማየት እድሉ የሌላቸው፣ ሁለተኛ በሚዲያ ለማየት ደግሞ ፍላጎቱ የሌላቸው ሰዎች፣ ሶስተኛ ሚዲያው ምን ተቆጣጥሯል መሰለህ? የብልጽግና ፓርቲ ይህ መንግስት በግብርና ላይ ሰፊ ትኩረት ሰጥቶ ከነበረው ስርዓት በተሻለ መልኩ አምራች ዜጋን እየፈጠረ ስለሆነ ይህ የማይሰማበትን ሚዲያ መፍጠር ተቀዳሚ ስራቸው ነው። ይህ ጆሮ ዳባ የሚባልበትን ሚዲያ መፍጠር፣ ሁሌ ግጭት የሚያወራ፣ ሁሌ ጦርነት የሚያወራ፣ ሁሌ መፈረካከስን የሚያወራ፣ ሁሌ መበታተንን የሚያወራ ሚዲያ ፈጥረዋል። ያ ሚዲያ ነው መናድ የሚያስፈልገው። አምጥተህ ደግሞ exact location ኑን ጠቅሰህ እዚህ አካባቢ ላይ ከፍተኛ የሆነ የስንዴ ምርት አለ፣ እዚህ አካባቢ ላይ ከፍተኛ የሆነ የሩዝ ምርት አለ፣ እዚህ አካባቢ ላይ ከፍተኛ የሆነ የ apple ምርት አለ ብለህ ስታሳየው ኩምሽሽ ብሎ ይጠፋል። ይከስማሉ። ውሸታሞች ናቸው ሚዲያው ላይ የተሰበሰቡ ሰዎች። ሁላችንም እኮ ሀገር እንድትበለጽግ ሀገር እንድታድግ ነው የምንፈልገው። So እኔ interest ኤ ይሄ ነው። ይሄን እያደረገ ያልሆነ መንግስት ቢሆን ኖሮ ለምን እደግፈዋለሁ? ነግሬያለሁ ባለፈው፣ እኔ አባልም ጭምር አይደለሁም። በራሴ ግል ስራ ላይ የምኖር ሰው ነኝ። ግን ይሄ መንግስት support ማድረገው የአርሶ አደሩ ኑሮ ከነበረበት የተሻለ አድርጎታል። ሁል ጊዜ ትላንት በኢህአዴግ ጊዜ ጤፍ እንደዚህ ነበር፣ አሁን እንደዚህ። ኑሮ በወቅቱ ሁሌም ከባድ ነው። ታግዘኛለህ፣ ኢኮኖሚክሱንም ስለምታውቅ በወቅቱ ሁሌም ይሄም ኑሮ የሚመሰገንበት ዘመን ይመጣል። ገብቷል። ዛሬ አርሶ አደሮቻችን እያለሙ እያረሱ እያረሱ even የማዳበሪያ እጥረት በገጠመበት ሀገር ውስጥ እርሻ አለመቋረጡ ሊያስደንቅ ነው የሚገባው። ሊያስደንቅ ነው የሚገባው። አርሶ አደሩ ከአመራሩ ጋር፣ አርሶ አደሩ ከመረጠው ህዝብ ጋር እንዴት ተቀናጅቶ እንደሚሰራ ማዕከላዊ ኢትዮጵያ ገብቶ ማየት ያስፈልጋል። አንደኛ በቅርበት እኔ ደሱ almost ከአንድ ወር በፊት የረመዳን ጾም ነበረ፣ እዛ አካባቢ ስለነበርኩ ነው፣ ቤተሰብም ጭምር ስላለ እያንዳንዱ የገጠር ቀበሌ ላይ ገብቼ ስላየው ነው። አሁን ምን መሰለህ፣ ኢትዮጵያ ውስጥ በእነ ልደቱ አያሌው አስተሳሰብ ትችት፣ ማናናቅ፣ ማጣጣል፣ የተሰራን ነገር መቅበር ሀገር ወዳድ ያስብላል። የተሰራውን አመስግነ የተሰራውን አድንቀ የጎደለውን እንሙላ ማለት ደግሞ ባንዳ ያስብላል። በእነሱ አስተሳሰብ ነው ነገር ያን እኛ ልንቀበል አንችልም። ኦሮሚያ ክልል ያለን የስንዴ ልማት፣ ኦሮሚያ ክልል ያለን እንዴ ስማ፣ አሁን እኮ እያንዳንዱ ከተሜ ነዋሪ እንኳን ተው አርሶ አደሩ ከተሜ ነዋሪው ምግቤን በጓሮዬ በሚል principle ሰላጣውን ቀጥፎ የሚበላው፣ ጎመኑን የሚበላው fresh ለጤናውም ለኢኮኖሚውም። ዛሬ አዲስ አበባ የትኛውን ቤት ብገባ የሆነች ሴንቲሜትር ውስጥ የራሱን ለፍጆታ የሚያገለግለውን አትክልት አብቅሎ ተንከባክቦ ዘርቶ አብቅሎ የሚበላ ነው ያለው። እንኳን አርሶ አደሩ ጋር፣ ዋናው አምራቹ ጋር፣ ሲያመርት የኖረው ጋር፣ ከተሜውን ሲመግብ የኖረው፣ ኢትዮጵያን ሲመግብ የኖረው አርሶ አደር ቀርቶ ማለት ነው። ስለዚህ ይሄን ለማስጮህ የሚሞክሩ ሰዎች በተቻለ ርቀትና በተቻለ አቅም መንግስት የአርሶ አደሩን ህይወት ለማሻሻል የሚሄደውን ርቀት ማየት ያስፈልጋል። ዛሬ እኮ አርሶ አደር 3 ሰዓት በእግሩ የሚሄድ አርሶ አደር የለም። ድሃ ከሆንክ 5 ሰዓትም ትሄዳለህ እኮ አይደል? ከተራብክ 10 ሰዓትም ትሄዳለህ ምግብ ፍለጋ።
ዛሬ ከአንድ ቀበሌ አንድ ቀበሌ አርሶ አደር በሞተር ነው የሚንቀሳቀሰው፣ 200 እና 100 ብር እየከፈለ አርሶ ዘርቶ አጭዶ ወቅቶ ሽጦ በሚያገኘው ገንዘብ ማለት ነው። አንደኛ ሁለት ነገር ልበልና አላውቅም። አንደኛ ቅድም ደሱ እንዳልከው በጭፍኑ መንግስትን ለመተቸት ያላቸውን ርቀት የምታይበት ነው። ሁለተኛ እያረሰ እየደከመ ከተሜውንም ገጠሬውንም የኢትዮጵያን ሕዝብ እየመገበ ባለው የኢትዮጵያ አርሶ አደር ድካም ላይ መቀለድ ነው። ለዚህ ነው ለህዝብ አክብሮት የላቸውም እነዚህ ሰዎች ሲተቹ። ለዚህ ነው ከግላቸው ጥቅም ከሚከፍቱት ሆቴል ባሻገር ማሰብ አይችሉም። ለዚህ ነው። ከጸጥታ አንጻር ላንሳለን። ይሄ ክልል ደቡብ ክልል ተብሎ ይጠራ የነበረው ክልል ሲዳማ ሲወጣ በህዝብ ጥያቄ ሰላማዊ የህዝብ ጥያቄ እንዴት እንደሚመለስ ሰፊውን ደቡብ ክልል ታይና በአቅራቢያ ዞኖች በአቅራቢያቸው የራሳቸውን ክልል መስርተው የራሳቸውን ጉዳይ በራሳቸው የሚፈቱበት መዋቅር ሲፈጠር በ5 ዓመት ውስጥ አምስት አራት ቦታ ሲከፋፈል ይህ ክልል ሰላማዊ ነው። ሰው እየሞተ አይደለም የተከፋፈለው። የዚህ ክልል ሰላም መሆን እንቅልፍ ይነሳቸዋል። ማዕከላዊ ኢትዮጵያ ውስጥ የሚደረግ ከምባታ ውስጥ የሚደረግን እርሻ፣ ከምባታ ውስጥ ያለ ሰላምን፣ ስልጤ ዞን ውስጥ ያለ ሰላምን፣ ሀዲያ ዞን ውስጥ ያለ ሰላምን፣ እርሻ ለውጥን መቀበል አይችሉም። በቂ ነው እያልኩ አይደለም። እነሱ ከሚያወሩት አንጻር ከበቂ በላይ ነው። ከሚስሏት ኢትዮጵያ አንጻር ነው የምልህ። መንግስትና መንግስት ከሚያቅደውና ዜጎቹ የኢትዮጵያ ዜጎች ከሚናፍቁት አንጻር ብዙ መስራት ይጠይቃል። ብዙ ማስተዋል ይጠይቃል። ብዙ መልፋት ይጠይቃል። እና ከልማት አንጻር ከከተማ ወጥተህ የማየት እድሉ ከሌለ አንተ ደሱ በ page post ብታደርግ scroll ያደርገዋል። Check out ማድረግ አይፈልግም። በተለያየ መልኩ ደሱ post ያደረገው የግብርና ውጤት really ጉራጌ ዞን ውስጥ ተፈጥሯል ብሎ ከማየት ይልቅ scroll አድርጎ ያልፍና ከተማ ላይ ደግሞ የአዲስ አበባ ከተማን ማማር post ያደረገውን ለመተቸት ያመጣል። በነገራችን ላይ መንግስት ከሚደነቅበት ነገር አንዱ እኮ ከተማን ከተማ እያስባለ በመሄዱ ነው። አዲስ አበባ ከተማ ምን ያህል ያማረበት እንደሆነ ነዋሪውን ጠጋ ብሎ መጠየቅ ነው። በአዲስ አበባ ዙሪያ ያለ አርሶ አደር እያረሰ ወደ መሀል ሀገር እህሉን እያመጣ እየሸጠ መሆኑን ማየት ነው። ይህን ለማየት ስትታወር፣ ይህን ለማየት ሳትታደል ስትቀር አንዳንዱን አለመታደል ትለዋለህ። አለመታደል ስል መቃወም፣ መተቸት። እንዴ እኔ መንግስት እኮ ጥፋቱ ቢተች real ነው፣ ትክክል ነው ብዬ አስባለሁ። መንግስትን ጥፋቴን አተቹኝ እኔ ጌታ ነኝ ለዚህ ሀገር አላለም አይልምም። ካለ ስህተት ነው። ስህተትን ስህተት ብለህ መናገር ተገቢ ነው። At least በበታች አመራር፣ በበላይ አመራርና በአርሶ አደር ጥረት የሚሰራውን ግብርና የማየት አይን የማየት ህሊና ለምንድን ነው የማይኖር? ዛሬ በየክልሉ የሚገኙ የግብርና ቢሮ ኃላፊዎች የት ነው የሚኖሩት? ከአርሶ አደር ጋር አይደል የሚኖሩት? እኔ በቅርበት እኮ ያየሁትን ነው የምነግርህ። ይሄንን ለምንድን ነው ኢትዮጵያ የምትበለጽገው? እኛ ሳንፈተፍታት፣ እኛ ሳንቆራርጣት፣ እኛ ሳንሸነሽናት፣ የአዲስ አበባን demarcation እኛ ሳናበጅ የሚሉ ሰዎች ናቸውና ልማቱን ለማየት ያልታደሉ፣ የማየትን ፍላጎት የሌላቸው፣ ልቦናቸው በትችት ብቻ የመጣ ማለት ነው። በነገራችን ላይ አንድ ነገር ልበልና ይሄን ነገር ልቋጭ፣ ወደ አንተ ልምጣ። ችግሩን ብቻ ስትነግር ያሳደግከው ህፃን ጥሩ ልጅ መሆን አይችልም። አንድም መልካም ነገሩን appreciate ሳታደርግለት ችግሩን ብቻ እየነገርከው ጥሩ ልጅ መሆን አይችልም። በትችት ብቻ አንጎሉ የናወዘ ሰውዬ ጥሩ ነገር መናገር አይችልም። ልደቱ አያሌው ማለት እኔ የልደቱ አያሌውን ፖለቲካ ጀመርኩበት ካለቀን ጀምሮ ጥሩ ተሰራ ሲል በግልጽ በአደባባይ ሰምተኸውም አይተኸውም አታውቅም። ሁሌ ይሄ በጣም loudly ነው የሚናገረው፣ ፈጥኖ ነው የሚናገረው፣ orator ነገር ነው። ያን ያመጣና ለምን ይጠቀመዋል? ሀገር ውስጥ ምንም አልተሰራ እንዴ? ልደቱ አያሌውን በሚዲያ ለኛ የኢህአዴግን ወራዳነት፣ የኢህአዴግን ከፋፋይነት፣ የኢህአዴግን ባንዳነት፣ የኢህአዴግን ዘራፊነት ከልደቱ አያሌው በላይ ለኢትዮጵያ ሕዝብ የጠመቀ አለ እንዴ? በጥብጦ ያጠጣል እንዴ? ዛሬ ያ ስርዓት ይሻላል የሚል ሰውዬ ትላንትና እዛ ስርዓት ውስጥ የውሸት ተቺ የእውነት ተጠቃሚ ስለነበረ ነው። ሰው ከዚህ አንጻር ቢታይ ለማለት ፈልጌ ነው። ደሱዬ አንተም ሀሳብህን raise አድርግ።
የውሸት ተቺ የእውነት ተጠቃሚ፣ well said። ምናልባት ከዋጋ ውድነት ጋር በተያያዘ ጠቆም ያደረከው ነገር እውነት ነው። ኢትዮጵያ ውስጥ ከፍተኛ የሆነ የዋጋ ግሽበት አለ። እኔም feel አደርጋለሁ። በየወቅቱ እሄዳለሁ። በዓመት አንድ ሁለት ሶስቴ እንደዛ እመላለሳለሁ እና ከአንድ ወቅት አንድ ወቅት የተለየ አያለሁ። ትንሽ ከፍ ያለ ነገር አያለሁ። ግን ቅድም እንዳነሳው የዋጋ ውድነት ተፈጥሯዊም ነው የማይቀርም ነው። አሁን አሜሪካን ሀገር የዛሬ 2 ዓመት እና 3 ዓመት ያለ ኑሮ የለም። I mean አንዳንዴ ያው ስለማይጮህ ነው እንጂ ምናልባት እዚህ continuously ለሚኖር ሰው ቀስ እያለ ስለሚጨምር አይታወቅ ይሆናል። እኔ የመጀመሪያ ኢትዮጵያ ረዘም ያለ ጊዜ ቆይቼ መጥቼ ነዳጅ እየቀዳው በፊት መኪናዬ በ30 ምናምን ዶላር፣ 34 32 ዶላር ትሞላለች ባዶ ሆና ማለት ነው። እና የተወሰኑ ወራትን ቆይቼ ነው ከራሽያ ጦርነት በፊት መጥቼ ቀዳለው ወደ 50 ዶላር ምናምን አለፈ። እንዴ ይሄ ነገር ተበላሽቶ ነው ምናምን ብዬ ዞሬ ያለው አይሞላም። ወደ 60 ምናምን አካባቢ እጥፍ ሞላው ማለት በእጥፍ ሞላሁት ማለት ነው። ስለ እጥፍ ተጠጋ። ከዛ በኋላ ቀና ብዬ ሳይ ለካ ዋጋው በብዙ እጥፍ ሄደዋል። እና ግን በዛ ልክ ሲጮህ አልሰማሁም። የተወሰነ ማህበራዊ ሚዲያ ላይ ይጮሃሉ። ያው ግን ጦርነት ነው ምናምን ነው፣ ሰው accept ያደርጋል። የተወሰነ የመውረድ ምልክት ያሳያል፣ ግን ብዙ አልወረደም። እና አንዳንዴ አናየውም። አሁን የዛሬ 2 ዓመት ያለ እቃ አይደለም እዚህ የምትገዛው። ድሮ በ cart ሞልተን የምንወጣው በ100 ዶላር በ200 ዶላር አሁን ፔስታል ላይ አንጠልጥለን ነው የምንወጣው እና ሁሉም ጋር አለ እንዳልከው። እኔ ራሴ የዛሬ 10 ዓመት ምናምን ያለው ድሮ በአባቶቻችን ጊዜ የምትለው ነገር ነው የሚመስለው። 1,000 2,000 መዓት ነገር ከሚያደርግበት 10,000 20,000 ብር ገባ ሁሉም ነገር፣ በግ በ10 ሺዎች፣ ፍየል በ10 ሺዎች። ያ እዛም እዚህም ያለ ነው። የገንዘብ የመግዛት አቅም እየቀነሰ መሄድ ነው። ብዙ I mean technical ነገር ቢኖረውም እኛ ሀገር ደግሞ ነገርየውን የሚያብሰው በጦርነት ያለፍን መሆናችን፣ በዛው ልክ ትንሽ የገቢ ቢጨምር ኖሮ feel አናረግም። እንደምታውቀው ጦርነት ለምርት ከባድ ነው። ምርት አምራች ኃይል ይቀንሳል። አሁን አማራ፣ አፋር እና ትግራይ በጦርነት ሲሳተፍ ያ ክልል በሙሉ በሚባል ደረጃ ምርት ቆሟል ማለት ትችላለህ። እሱ ብቻውን ጉዳት ያመጣል። ከዛ በተጨማሪ ደግሞ የጸጥታ ችግር በየቦታም ሲኖር የተመረተውም ደግሞ አይንቀሳቀስም። የገበያው liquid አይደለም። ባለመንቀሳቀስ የሚፈጠር ጫና አለ። ሌላው ደግሞ ጦርነት ራሱ ደግሞ ኢኮኖሚ በሊታ ነገር ነው። ጦርነት ኢኮኖሚ የሚበላ ነገር የለም። እያንዳንዱ ጥይት ዶላር ነው እና አስታውሳለሁ ከጠቅላይ ሚኒስትር ዶክተር አብይ የተወሰኑ ከአገር ቤት በገባን ጊዜ ውይይት ሲያደርግ ስለ ጦርነቱ ውድነት ሲነግረን አንድ ድሮን ዲያስፖራ ከምንደግፈው በላይ ጩኸት እናበዛለን እና እናንተ እኮ የምትጮሁት ሰብስባችሁ ሰብስባችሁ አንዴ ብታግዙ ያቺ አንዴ አንድ ድሮን ብንጠቀም ከዛ አታልፍም አለ። ውድ እንደሆነ ማለት በቁጥሩ ነው መጥቀስ ስላልፈለግኩ ነው። ጦርነት ብቻውን አንድ ወር እንኳን ውድ ነው። አመታትን ነው ጦርነት ውስጥ ያለፍነው እና ያን ሁሉ ተሸክሞ የኢትዮጵያ ኢኮኖሚ፣ ኢትዮጵያ አንዳንዴ በቃ ጠንካራ መሆኗን የምታውቀው ሌሎች ሀገራት በወራት ነው የሚፈርሱት። ኢትዮጵያ ጋር ስትመጣ ግን አመታትን አልፋም ያው ቆማ አለች። ይሄ ነገር ወደፊትም ይቀጥላል። አሁን አሁን ግን ምናልባት ተስፋ ሰጪ ነገር አያለው። በተለይ basic እቃዎች ላይ መረጋጋት ነገር አያለው። ከጦርነት ስንወጣ እያመረትን ስንሄድ ከዚህ እንወጣለን ብዬ አስባለሁ። ስለ ማዕከላዊ ኢትዮጵያ ያነሳው ነገር ብዙዎች የምናውቀው ነገር አይደለም። ከአካባቢው ራቅ ያልን ከመረጃውም ራቅ ያልን ማለት ነው። ብዙ ጊዜ መረጃም እንደምታውቀው ወደ ተወሰነ ቦታ ብቻ ነው የሚሽከረከረው። ቦታ ብቻ ሳይሆን አይነትም አለው። መረጃው ከጸጥታ ከጦር ጋር የተያያዘ ነው መረጃው ብዛት ያለው እንጂ ስለ ልማት ጋር ስለ ልማት ስለ ምናምን አይወራም። አዲስ አበባ ላይ የሆነች ነገር ስትደረግ ካልሆነ በስተቀር። አንድ በብዛት የሚወቅሱኝ ነገር አለ። እኔ ከዛ አካባቢ ተወላጅ እንደመሆነ መጠን የዛ አካባቢን ችግር አታነሳም፣ ሁሌም አንተም ሰሜን ላይ ብቻ ነው የሚሉ አሉ። አንዳንዶች በቅንነት የሚያነሱ አሉ። እኔ አወራለሁ፣ ግን የየዕለቱ አጀንዳ ማድረግ አልችልም። አንዴ እኔም ሄጄ ነበር ለበዓል። በአካባቢ ያየኋቸውን ችግሮች የአስተዳደር ችግር አንስቻለሁ። በዋናነት አሁን እስካሁን ማቆም ያልፈለጉት አዳዲስ ክልሎች ማዕከላዊን ጨምሮ ደሞዝ መክፈል አልቻሉም።
በቃ ብትንትኑ ወጥቷል። Negative negative side ኡን ነው እና የሚያገኑት። አንተ ደግሞ ስለ ልማት ነው እያነሳ ያለሁና ምናልባት አሁን አንተ ስታነሳ የተረዳኝ ነገር እኔም በጣም ወቅሻቸዋለሁ በብዙ ነገር እና አንዱም በጥሩ ጎን እንዳይ፣ በብዛት ጥሩ ነገር የለኝም እውነት ለመናገር፣ በጥሩ ጎን እንዳይ ያደረከኝ የመለያየት እንደገና መደራጀት በጣም ውጥንቅጥ ነው፣ ውጥንቅጡ ነው የሚያወጣው እና አዲስ አራት ቦታ መደራጀት መላመድ ራሱ ከባድ ነው። በዛ ውስጥ ተኩኖ ምርት ማምረት ከተቻለ ትልቅ ስኬት ነው። እውነት ለመናገር በተለይ ግብርና ማምረት ከተቻለ ትልቅ ስኬት ነው። ተረጋግቶ መዋቅሩ አልቆ ፕላን ተደርጎ ሰራተኛ ተረጋግቶ ሲሰራ ከዛ በላይ ሊሄድ ይችላል እና አሁን ላይ የሚባለውን ያክል ነው ወይ ችግሩ ራሱ? የደሞዝ አይከፍሉም ምናምን የሚባል negative ነገር ነው የሚወጣውና ችግሮቹም በልኩ ቢነገር እንዳልከው ጥቅም ነው ያለው፣ ጉዳት የለውም። መፍትሄውም በረከትም ችግርም ሲኖር በልኩ መነገር ተገቢ ነው። ቁልፍ ነገር ያነሳኸው ደግሞ ለልጃችን እንኳን መጥፎ ነገር አናስተምርም። ሁሌ ሰው በልቡ እንዳሰበው እንደዛ ነው፣ ያ ፍሬ ይበላል ሰው ይላል ቅዱስ ቃልም እና negative ብቻ ሳይሆን positive ማንሳት ተገቢ ሆኖ አሁን ልክ እንዳነሳኸው አይነት በጎ ነገሮች አሉ፣ በጎ ያልሆኑ ደሞዝ መክፈያ ነገሮች አሉ ተብሎ ይወራል በየሚዲያ፣ በተለይ ጽንፈኛ ሚዲያ በጣም ነው የሚያስጮኸው። ለመፈጠራቸውን አያውቁም ነበር፣ ግን ችግር አለ ብሎ ሲያስቡ ያነሳሉና እዛ አካባቢ አለ የሚባሉ ችግር እንደው የሚባለውን ያክል የገነነ ነው፣ እየተፈታ ነው ወይስ እየባሰበት ነው? እሱ ላይ የምትለን ነገር ካለ።
እዛ አካባቢ ያው የሚነሱ ከደሞዝ ጋር በተያያዘ አንዳንድ ወረዳዎች፣ ሁለት ሶስት ወረዳዎች፣ በየዞኑ አንድ ወረዳ እንደዚህ ችግር ገጥሞ ነበረ። በጣም በሚገርም ሁኔታ የክልሉ ዋና አስተዳዳሪ ስማቸው እንደሻው ጣሰው መሰለኝ የሚባሉት አቶ እንደሻው ጣሰው accept አድርገዋል። ግን ተቀርፏል። የነበረ problem ነበረ፣ ተቀርፏል። አይ ደሞዝ የመክፈል ችግር አልገጠመንም አላሉ። አየህ፣ የመሪ በቃ ብቃት ያለው መሪ ማለት accept ያደርጋል፣ መፍትሄ ይሰጣል። Hidden አድርጎ ዋሽቶ አይደለም ያለፈው። በሚዲያ ሲጠየቅ አይቼዋለሁ interview። ደሞዝ ከመክፈል ጋር በተያያዘ የገጠመን ችግር ነበረ። ያንን ችግር ቀርፈናል። ችግሩ የተፈጠረበት ምክንያት አንዱ ምንድን ነው? ከመልሶ ማደራጀት ጋር ተያይዞ አሁን ዛሬ ማዕከላዊ ኢትዮጵያ ተብሎ የቀረው ክልል ሶስቱን ክልሎች ያዋለደ ነው። ምዕራብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ማን ነው ደቡብ ኢትዮጵያን፣ ደቡብ ምዕራብ ኢትዮጵያና ሲዳማን ያዋለደ more challenge ነበረበት። Center ላይ ሆኖ ቀርቶ የነበረው ነው ማዕከላዊ ኢትዮጵያ ሆኖ የተዋቀረው ማለት ነው። ስለዚህ ከደሞዝ ክፍያ ጋር በተያያዘ፣ ከበጀት ጋር በተያያዘ እቃ ማሟላት፣ facility ማሟላት እነኚህ ነገሮች ስትላቸው ክልሎች ሲዋቀሩ ከባለሀብት የተገቡ ቃሎች ነበሩ። እነኚህ ነገሮች financial ነገሮች በተወሰነ መልኩ area ው ላይ የሰራተኛ ደሞዝን ከመክፈል አኳያ ችግሮች ነበሩ። ችግር ደረሰብንም ብለው ደሞዝ አልተከፈለንም ብለው ወደ ሚዲያ የወጡም ደሞዝ ያልተከፈላቸው ሰራተኞች ነበሩ። እውነት ነው፣ መውጣታቸውም አግባብነት አለው። ምክንያቱም በደሞዝ የሚኖር ሰው፣ የመንግስት ሰራተኛ የሆነ ሰው አንድ ወር ዘለህበት አይደለም 2 ቀን ካለፍከው ኑሮ ላይ ብዙ ነገር ይናጋበታል፣ ልጆቹን ማስተማር ይቸገራል። ያን አቶ እንደሻው ጣሰው ወረድ ብለው ከባድ ይቅርታ ጠይቀው በአስቸኳይና በአጭር ጊዜ ጊዜ ሊሰጠው የማይችል አንገብጋቢ ችግር መሆኑን ተረድተው እንዲፈታ አድርገው ተቀርፏል። አሁን ይህ ችግር ያለ አይመስለኝም። Almost ከአንድ ወር ከ20 ቀን እንደዚህ 2 ወር በፊት የተቀረፈ ነው። Look፣ ብልጽግናም ቢሆን የሚፈልገው አመራር እንደዚህ አይነት ይመስለኛል። ችግሮቹን አምኖ ተቀብሎ ለችግሮቹ ፈጣን ምላሽ መስጠት የሚችል፣ ችግሮቹን አድበስብሶ የለም ብሎ ትላንት እንደነበረው የለም ብያለሁ ችግር የለም አርፈህ ትቀመጣለህ ሳይሆን እውነተኛ ችግሮችን ነቅሶ በማውጣት ለእነኛ እውነተኛ ችግሮች ጊዜ ያልወሰደ ፈጣን ምላሽ፣ አቅም በፈቀደ መጠን ፈጣን ምላሽ መስጠት የሚችሉ አመራሮችን መፍጠር አንዱ የፓርቲውም ተልዕኮ ነው ብዬም አስባለሁ እና እዛ አካባቢ ላይ የሚነሱ ችግሮች ይኖራሉ። ግን ከጸጥታ አኳያ ችግር አይነሳም። እዛ ክልል ውስጥ ችግሮችን ስታነሳ አሁን በኢትዮጵያ የፖለቲካ ሁኔታ ላይ ቀውስ እየሆነ ያለው የሰላም ጉዳይ ነው።
ማዕከላዊ ኢትዮጵያን የሰላም ችግር አታነሳም። ባሻ ሰዓት ከዞን ዞን፣ ከወረዳ ወረዳ፣ ከቀበሌ ቀበሌ፣ ከመንደር መንደር በምትጠቀመው የትራንስፖርት አይነትም በእግርህም ታቋርጣለህ። ሰላማዊ ነው፣ ፍጹም ሰላማዊ ነው። ሰው በማንነቱ የሚገፋበት area አይደለም፣ በእምነቱም በምኑ። ምክንያቱም አንደኛ የተለያየ እምነትና ማንነት ያለው ማህበረሰቦች የፈጠሩት ክልል ስለሆነ የሁሉም ተዋጽኦ ነው። ሁለተኛ የክልል አወቃቀሩ አንድ ቦታ የተሰገሰገ ስላልሆነ እያንዳንዱ አካባቢዎች ላይ፣ እያንዳንዱ area የዞን መቀመጫዎች ላይ የክልል ተቋማት ስላሉ ዞኖች ከክልሎች ጋር more ተገናኝተው፣ ዞኖች ከክልሎች ጋር more ተቀራርበው የጸጥታውንም የግብርናውንም ሌሎችንም ስራዎች ለመስራት ያስቻለ እና በር የከፈተ ይመስለኛል። እና ከዛ አንጻር፣ ከሰላም አንጻር more ሊደነቅ የሚችል፣ ሊበረታታ የሚችል area ነው። ግን black and white ችግሮች ከበጀት አኳያ ሲገጥሙት የክልል እንዳልኩ ሌሎችን ክልሎች ያዋለደ ክልል ነው። መጨረሻ ብቻውን ቀይሮ ማዕከላዊ ኢትዮጵያ ሆኖ ከቀሩት ዞኖች ጋራ በቀሩ ህዝቦች በህዝቦች ፈቃድ መሬት ድረስ ወርዶ ህዝቦችን አወያይቶና በህዝቦች መልካም ፈቃድ ሲዋቀር ብዙ የበጀት ችግሮች ይነሳሉ። አሳሳቢ ሊሆን የሚገባ የነበረው ግን እኔ ያስጨንቀኝ የነበረው የእርሻ ስራ ባይኖር ነበር፣ የሰላም ጉዳይ ባይኖር ነበር። የበጀት ጉዳይ የሚቀረፍ ነው፣ easily ይቀረፋል፣ ተቀርፈዋል ማለት ነው። እና ከዛ አንጻር ማንሳት ቢቻል፣ ሌላው እዛው አካባቢ እዛው ክልል ላይ በዚሁ ያው just እኔ ለእኔም ለአንተም area ችንም ስለሆነ አንድ ሀሳብ ሰጥቼ ማለፍ ስለፈለግኩ ነው። More ህዝቡን ማቀራረብ ያስፈልጋል። More ህዝቡን ማዋደድ ያስፈልጋል። እያንዳንዱ ህዝብ 100 ኪሎ ሜትር ባልሞላ radius ውስጥ ተጋምዶ ተዋልዶ የሚኖር ነው። ጉራጌም፣ ስልጤም፣ ከምባታም፣ ሀዲያም፣ ቀቤናም፣ አላባም፣ ማረቆም፣ ዶንጋም ሁሉም ማለት ነው በሆነ radius ውስጥ ያለ ህዝብ ነው። So ይህን ባለፈው እንዳልኩት ይህን ክልል ለመምራት ኃላፊነትም አደራ የሚወስዱ ሰዎች በህዝቦች መካከል ጠንካራ አንድነት እንዲፈጠር በማድረግ የህዝቦችን ተጠቃሚነት ማረጋገጥ ቢቻል፣ ሌላው የሚነሱ problem ኦችን፣ የሚነሱ ችግሮችን በመሸሽ ሳይሆን አሁን በተጀመረው አኳኋን ችግሮቹን ፈጥኖ ተቀብሎ ለችግሮቹ ፈጣን ምላሽ መስጠት ለሌሎችም area ዎች ተሞክሮ ሊሆን ይገባልና ከዛ አንጻር ቢታይና ቢወሰድ መልካም ነው እላለሁ ደሱዬ።
የሰላሙ ነገር እንዳነሳኸው ነው፣ በጣም visible ነው። ሰላም በቀላሉ የሚታይ አይደለም። ሰላም ብቻውን ብልጽግና ነው። ሰላም ከሌለ ሀብት ምን ያደርጋል? አሜን። ሰላም፣ ሰላም፣ ሰላም የሁሉ ነገር መሰረት ነውና ይሄንን አንደኛውን ይሄን አጠናክሮ መቀጠልም ተሞክሮም ለሌሎች ማስተላለፍ ተገቢ ይመስለኛል። ሰላም ካለ ትምህርት አለ፣ ስራ አለ፣ መነገድ አለ፣ ማረስ አለ፣ ማምለክ አለ፣ መስገድ፣ መጸለይ፣ ሁሉን ነገር ማድረግ ይቻላል። ሰላም በሀዲኛ አንድ አባባል ጡም ሁንድ በላ ጥሌል መትበላ ይላል እና ሰላም ሁል ቀን ነው፣ ግን ክፉ አንድ ቀን ሲመጣ ሺህ ዘላለም ነው የሚመስለው። ይሄንን ሰላም በባህሪው የሚጠራቀም አይደለም፣ በባህሪው የሚወረስ አይደለም፣ በባህሪው የምታስተላልፈው አይደለም። እያንዳንዱን ቀን ሰላም ማድረግ፣ ሰላም ከራስ ጋር፣ ሰላም ከጎረቤት ጋር፣ ሰላም ከአካባቢ፣ ከሀገር ጋር፣ ከዓለም ጋር፣ ከተፈጥሮም ጋር ሰላም ያስፈልጋል። ይሄንን ትልቅ በረከት የክልላችን ህዝቦች enjoy እያደረጉ ያሉትን ይቀጥላል ብለን ተስፋ እናደርጋለን። ሌሎችም ምሳሌ መሆን የምንችልበት አንዱ እድል ይሄ ይመስለኛል። ብዙ ጥያቄዎች አሉ፣ ብዙ ፈተናዎች አሉ። ግን ያ ጥያቄና ፈተና ራስን በማስተዳደር ያቀረብነውም ጥያቄ ቢኖርም ያለ ጠመንጃ ይቻላል ነው። አንዳንዱ ወደ ሰሜን አካባቢ እንዲተውና ከኛ እንዲማሩ፣ እንደውም ወደፊት ጠንክረን መስራት ያለብን ኑና ተማሩ ማለት ያለብን ነገር ሰላም እንዴት ማምጣት እንደሚቻል፣ ያለ ጦርነት ጥያቄን መመለስ እንዴት እንደሚቻል፣ ያለ ጠመንጃ ዓላማን ማሳካት እንዴት እንደሚቻል እናሳያለን። በንጽጽር ወደ ሰሜን አካባቢ ተመሳሳይ ቋንቋ፣ ተመሳሳይ ነገድ ይበዛል። ሙሉ በሙሉ አንድ ነው ባይባልም በሃይማኖትም ግን ከጦርነት ሲላቀቅ አናይም። እሱን እዛ አካባቢ እዛ ያሉ ሰሜን ያሉ ወንድሞቻችን እንዲፈትሹ እንደውም በዚህ አጋጣሚ ጥሪ እኔ አስተላልፋለሁ። አንተ የምትለው ነገር ይኖራል ሰላምን በሚመለከት። በሁሉም መመዘኛ ህብር ነን። በሁሉም መመዘኛ ብዙ ቋንቋ ከተባለ ከኢትዮጵያ ከግማሽ በላይ ቋንቋዎች ያሉት ወደዚህ ነው። በሃይማኖት ደረጃ በጣም የድብልቅ ሃይማኖት ነው ያለው። በባህል ደረጃ የሚገርም የባህል ልዩነት ነው ያለን። በአመጋገብ ደረጃ፣ በተፈጥሮም ደረጃ፣ በሁሉ ነገር በጣም ህብር ነው። በጣም ልዩነት አለ። ግን ልዩነቱ ደቡብ ጋር ስትመጣ ውበት ሆኖ ነው የሚታየው። ህብረ ቀለም ሆኖ ነው የሚታየው። በጣም በጣም የጋርደን ጫካ ነው የሚመስለው፣ የገነት የመሰለ ጫካ ነው የሚመስለው። እና ብዙ ፖለቲካ ቢሰራበትም አንድ ላይ በነበርንም ጊዜ እናምር ነበር። አሁን አደረጃጀቱን ስንቀይርም እየተገዳደልን አይደለም። የተወሰነ የተሞከረ ነገር ቢኖርም ግን በሰላም ሆኗልና አሁንም ባለው አደረጃጀት ለአንድ ከሲዳማ ክልል ውጭ አንድ ቋንቋ ተናጋሪ አንድ ብሔር አይደለም ያለው። Still በህብር ነው የተደራጀ ነውና ይሄኛውን ኃላፊነት የወሰዱ ሰዎችን በትልቅ ኃላፊነት እንዲጠቀሙ፣ ፖለቲከኞች በተቻለ መጠን ፖለቲካ ሲሰሩ ይሄንን ቅዱስ መስመር ባይነኩ እላለሁ። እንግዲህ በሌላ መልኩ ከነሱ ምንማር ይኖራል። ከወዳጆቻችን፣ ከኢትዮጵያውያን ወንድም እህቶቻችን ሰላምን በልዩነት ውስጥ፣ ሰላምን በህብረት ውስጥ ማቆየት እንዴት እንደሚቻል ማስተማር እንችላለን ብዬ አምናለሁ። ከምንም ከምንም በላይ ነው። I'm glad እንኳን አነሳ፣ ሰላም አለን። እኔ በጣም ደስ የሚል ምላሽ ነው ያገኘሁትና እዚህ ላይ የምትለው ነገር ካለ በልና ወደ መጨረሻው እንሄዳለን። ሰላምን በሚመለከትም ሌላም የምታነሳ ነገር ካለ።
አዎ፣ በቃ ምን መሰለህ፣ መነሳት ያለበት ሰላም የሁሉ ነገር በር ነው። ሰላም ከሌለ ብዙ ነገሮችን ታጣለህ፣ ብዙ ዋጋ ትከፍላለህ። ማምረት፣ መነገድ፣ ማትረፍ፣ ፖለቲካ መስራት፣ መማር ትርጉም የላቸውም ያለ ሰላም ማለት ነው። By the way ሰላም ከጦርነት ባሻገር እንዴት አስፈሪ እንደሆነ ላሳይ። የመጀመሪያው የኮቪድ ሰሞን ታስታውሳለህ? ሁሉም በመንፈሱ ሰላም አጥቶ በመኖር ተስፋ ቆርጦ የሚነግድ አልነበረም፣ የሚያርስ አልነበረም። ምክንያቱም ተስፋ የለህማ፣ ሰላም environment ኡ ሰላም ስላልነበረ። So የሰላም ዋጋ ኮቪድን ያለፈ ሰው ሁሉ ይረዳል። በዓለም ያለ ሰው ምን ያህል አስጨናቂ ጊዜ እንደነበረ፣ ያን comfort ማጣት ምን ያህል ከባድ እንደሆነ። Look፣ አሁን መተህ እዚህ ጋር ማዕከላዊ ኢትዮጵያ ላይ ያለ ሰላም፣ ደቡብ ምዕራብ ኢትዮጵያ ላይ፣ ደቡብ ኢትዮጵያ ላይ ያሉ ሰላሞች ለሌላው ክልልም ለሌላው ሕዝብም ምርጥ ተሞክሮ ሆኖ መቅረብ መቻል አለበት። ሰላም ካለ የደሞዝ ጥያቄ ይፈታል። ሰላም ካለ የእርሻ ጥያቄ ይፈታል። ሰላም ካለ የዲሞክራሲ ጥያቄ ይፈታል። ሰላም ካለ የእኩልነት ጥያቄ ይረጋገጣል። ሰላም ከሌለ ግን የደሞዝ ጥያቄ መመለስ አይቻልም። የደሞዝ ጥያቄ ሳይከፈልህ ትቀራለህ። ሰላም ከሌለ ተቀዳሚ ስራ ሰላም ማምጣት ነው። ሰላም ካለ ግን እያንዳንዱን ነገሮች መፍታት ይቻላል። እና አሁን ደሱ እንዳለው የጠበቀ ነገር ሰላም ላይ ቢሰራ፣ ጦርነት እናቁም፣ ወደ ሰላም እንምጣ የሚለው መንግስት በሌሎች ክልሎች አካባቢ የሚገኙ ጽንፈኞች ከቀልባቸው ጋር ሆነው political ፍላጎታቸውን ማሳካት የሚችሉት በሰላም ውስጥ መሆኑን ግን መገንዘብ አለባቸው። ጽንፈኞች የፖለቲካ ትርፋቸውንም ለማግኘት በሰላም ውስጥ ነው ሊገኝ የሚችለው የሚለውን ማወቅ ያስፈልጋልና በዛ ረገድ ቢታይ እላለሁ ደሱዬ።
እጅግ እጅግ አመሰግናለሁ ዘድን። ዛሬ ከጠቅላይ ሚኒስትር ጉብኝት ጀምረን በአቶ ልደቱን የሰሞኑን ዝግ በማይባሉ ውይይትን ይዘን ወደ ማዕከላዊ ኢትዮጵያ ገብተን የልማት፣ በተለይ የግብርና ልማትን ያነሳንበት ውይይት ነበረን። ሁሉም ላይ ተገቢ የሆነ ማብራሪያ ሰጥተሃል። በእኔ እምነት እንግዲህ ተመልካቾች የሚሰማቸውን ሀሳብ ከስር በ comment እንዲያስቀምጡ እናበረታታለን። ምናልባት የጠቅላይ ሚኒስትሩ ጉብኝት የበለጠም በሚቀጥሉት ቀናትም የውይይት አጀንዳ ሊሆን ይችላል። ካነሷቸው ንግግሮች ተነስተን ምሽጎቹ፣ የጠላት ምሽግ የሚባሉት ጋር ሄዶ መሰብሰብ ከተቻለ አማራስ ክልል በቅርቡ ይሄዳሉ ወይ የሚሉ አሉ። በእኔ በኩል በጣም ግሩም ውይይት ነበረ። ያነሳቸው ሀሳቦችም እጅግ እጅግ ተወዳጅ ናቸው። ማጠቃለያ ይሄ ነገር ይነሳ ይጨመር የምትል ካለ ጠቅልልና የምትለው ነገር ከሌለም ፕሮግራማችን በዚህ ብንጨርስ።
ያው አዲስ አጀንዳ፣ ተጨማሪ አጀንዳ እንኳን የለኝም።
አጽንኦት ተሰጥቶ መደረግ ያለበት ነገር አንደኛ የሚያልፍ መንግስትን ለማደናበር የማይተካ የሰው ልጅ ህይወትን የሚያጠፉ ሰዎች ከቀልባቸው ጋር ቢነጋገሩ። ሁለተኛ አሁንም መንግስትን መገዳደር፣ መንግስትን መፎካከር፣ ከመንግስት ጋር የፖለቲካ ideology ይዞ መጥቶ መወዳደር የከበዳቸው ኃይሎች አሁንም የድሃውን አርሶ አደር ህይወት እንዲገበር የሚያደርጉ ሰዎች በርካቶች ናቸው። ስለዚህ ኬትም ና ምንም አህዳዊነትም ይሻላል ለኢትዮጵያ ብለህ ተነስ፣ መብት ነው። ያ እኔ problem የለኝም። በመድረክ ውስጥ ቁጭ ብለን መከራከር መጨቃጨቅ እንችላለን። አይ ኢትዮጵያ የምትባል ሀገር ስሟ ተቀይሮ እንትናም ትባል ብለና ልትቀየር እንደማትችል እነግርሃለሁ። ሙሉነሽም ብለህ ከበደችም ብለና አትቀየርም፣ ኢትዮጵያ ኢትዮጵያን ሆና ነው የምትጸናው ብዬ እኔ እከራከራለሁ። ከሀሳብ ጋር አይደለም። የሀሳብ ጦርነት አያስፈራም። የሚያስፈራው ሀገር የሚያወድመው፣ የድሃ ልጅ የሚገበርበት፣ አርሶ አደሮች የሚገባቸውን ሳያገኙ የሰቀቀን ጊዜ የሚያሳልፉበት ጊዜ ማለት በትጥቅ ትግል መንግስትን ንጄ የስልጣን ባለቤት እሆናለሁ ስንል የመጀመሪያው ተጎጂ የትጥቅ ትግል ነፍጥ ያነሳ አካል፣ በህዝብ የተመረጠን መንግስት ለመጠበቅ ህገ መንግስታዊ አደራና ግዴታ ይዞ የተቀመጠ፣ በጦር የዳበረ፣ በስልጠና የዳበረ፣ በሀገር ወዳድነት ፍቅር የሰከረ ያበደ፣ ሀገሩን አሳልፈ ከምትሰጥ ህይወቱን 100,000 ጊዜ አሳልፎ የሚሰጥ፣ ለኢትዮጵያውያን ህዝብ ሲል ደሙንም የሚያፈስ አጥንቱንም የሚከሰክስ መከላከያ ሰራዊት ጋር ይሄ ሁሉ አያስፈልግም። መከላከያም ከመንግስት ጋር ተነጋገሩ ነው እያለ ያለው። ችግራችሁን ፍቱ ከመንግስት ጋር እያለ ነው ያለው። So black and white ኢትዮጵያ ውስጥ ዋልታ ረገጥ ላልሆኑ ሰዎች፣ ቀን ቀን ሰላማዊ ታጋይ ማታ ማታ የጫካ ታጋይ ላልሆኑ ሰዎች ሁሉ በእኔ እምነት እቺ ሀገር ለሰላማዊ ትግል በሯ ክፍት ነው። የምትበላው ቀን የሰላማዊ ትግል መስለህ ታፔላ ይዘህ ማታ ደግሞ ጽንፈኞችን አደራጅተህ ትጥቅ የምታስታጠቅ ከሆነ አንተም ትበላለህ። እንዲህ አድራጊው ሰው አጋርህም ይበላል። በህዝብ ማሳ በእናት አባት ጓሮ ላይ ጦርነት ትከፍታለህ። ይሄ ቢታይና ወደ ሰላም ብንመጣ እላለሁ። ደሱዬ ለነበረን ጊዜ በጣም አመሰግናለሁ። በጣም ነው የማከብርህ። Thank you.
አዎ ወዳጄ፣ እኔም በደንብ በደንብ ነው የማመሰግንህ። በጣም ግሩም ግሩም ሀሳቦችን ነው ያነሳኸው። ተስፋ አደርጋለሁ ተመልካቾች፣ አድማጮቻችን እንደሚወዱት፣ እንደሚጠቀሙበት፣ ከኛ ጋር የሚያሳልፉት ጊዜ በጣም ትርፋማ እንደሚሆን። እዘድን በዛሬው ውይይታችንን አመሰግናለሁ። በሚቀጥለው ደግሞ ሌሎች ሀሳቦችን ይዘን እንደምንቀርብ ለመግለጽ እወዳለሁ። ውብ ምሽት ይሁንልህ። ጤና ይስጥልን።
Thank you.